ወዳጆቼ፣ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንደምናችሁ። ዛሬም በሌላ ቪዲዮ መጥቻለሁ። እዚህ የተለያዩ ነገሮች አቅርቤያለሁ። ዛሬ ልሰራ ያሰብኩት ሩዝ በስጋ ነው። ሩዝ በስጋ እንዴት እንደምናዘጋጅ ላሳያችሁ ነው የመጣሁት። የተለያዩ ነገሮች እዚህ ለሩዝ በስጋ የሚያስፈልጉኝን ግብአቶችን እዚህ አቅርቤያለሁ። እያንዳንዱን አሳያችሁና ወደ ስራ ገባለሁ ማለት ነው። አብራችሁን ቆዩ። እዚህ እንግዲህ ለሩዝ በስጋ የሚያስፈልጉኝን ነገሮች እዚህ አቅርቤያለሁ። እዚህ ሩዝ አለኝ። እዚህ እንደምታዩት ሩዝ አለኝ። እዚህ ስጋ አለኝ። እዚህ ቲማቲም፣ ድልህ ቲማቲም የተዘጋጀው ማለት ነው። እዚህ ቤት እኔ fresh ኡን ቲማቲም ከ celery ጋር አንድ ላይ ፈጭቼ ያዘጋጀሁት ነው። ይሄኛው ይሄ ሽንኩርት ነው፣ ቀይ ሽንኩርት፣ ይሄኛው ነጭ ሽንኩርት አለኝ። እዚህ በባለፈው ቪዲዮ የሰራሁበት ለሩዝ ቅመም ያዘጋጀሁት አለ። እዚህ ጨው፣ black pepper፣ garlic powder ኦች አሉኝ። እዚህ ዘይት አለኝ። እዚህ ድስቶችን አቅርቤ ያለው፣ ይሄን አቅርቤ ያለው። እነዚህን ተጠቅሜ እንዴት እንደማዘጋጀው አሳያችኋለሁ። እጄን ታጥቤ መጥቻለሁ። አሁን እዚህ ላይ ስጋዬን oven ውስጥ መጀመሪያ አስገባዋለሁ። ይሄ ታጥቦ ማጥለያ ላይ አድርጌው ተንጠፍጥፎ ያለቀለት ስጋ ነው። አጥቤ ያዘጋጀሁት ነው። ይሄኛውን አሁን እጄን ታጥቤ ያለው garlic powder እና black pepper powder ኡን አድርጌ፣ ጨው አድርጌ oven ውስጥ አስገባዋለሁ መጀመሪያ ማለት ነው። እንደዚህ ቅመሞቹን ይሄን አድርጌ እንደምታዩት እነዚህን አደርግና ጨው አድርጌ አንድ ላይ እሽት አደርግና ወደ oven አስገባዋለሁ። ጨውም እንዳይበዛብን ሶልሱም ላይ ሩዙንም ስንቀቅል ሩዙም ላይ ስለምናደርግ ይሄን በእጅ አሸዋለሁ። ምክንያቱም እጄን ታጥቤ ያለው glove ማድረግ ይቻላል። ይሄ አጥንትም የጎድን አጥንት አለው ከስጋው ጋር ማለት ነው። ይሄ እንደዚህ አደርግና oven ውስጥ አቆየዋለሁ እስከሚበስልልኝ። እስከዛው ድረስ እኔ እዚህ ሶልሴን እሰራለሁ፣ ሩዙን እቀቅላለሁ ማለት ነው። እያንዳንዱን በሂደት አሳያችኋለሁ። ይህን አሁን ወደ oven ነው የማስገባው። ስጋውን oven ውስጥ አስገብቻለሁ። አሁን እዚህ የሩዙን ውሃ ጥጃለሁ። ሶልሱን ደግሞ በዚህኛው ድስት እሰራለሁ ማለት ነው። እዚህ የሩዝ ውሃ ይፈላል። እኔ ደግሞ ሶልሴን እሰራለሁ። ሽንኩርቴን አቁላላለሁ ማለት ነው። እዚህ ላይ ሽንኩርቴን እያቁላለሁ እነዚህ ያቀረብኳቸውን የተለያዩ ነገሮች እየጨመርኩኝ የሩዙም ውሃው ሲፈላ ውሃው ላይ ጨምረዋለሁ። ትንሽ ዘይትና ጨው አደርግበትና ውሃው ላይ፣ የሚፈላው ውሃ ላይ ማለት ነው። ከዛ በኋላ ጨምረዋለሁ። ሩዙን የምቀቅለው እኔ አሁን ለዚህ ሩዝ አለኝ፣ መለኪያ አለኝ በኩባያ። አሁን አንድ ኩባያ ሩዝ ካደረኩኝ 2 ኩባያ ውሃ ነው የማደርገው ለመቀቀያው ማለት ነው። ይህ አሁን 5 cup ከሆነ 10 cup ውሃ ማለት ነው የማደርገው። ልክ በዛ መልኩ ነው። እናንተ በምትለኩበት ነገር በትንሽም እቃ ይሁን በትልቅ እቃ ልክ ሩዙን በለካችሁበት ውሃውንም በዛው ልክ ሁለት። አሁን ዘይት እያደረግኩ ነው። ይሄን ያክል ይበቃዋል። እዚህ ላይ ነጭ ሽንኩርቴን አደርጋለሁ። ይሄኛው በቤት fresh ቲማቲም እና celery ነው። ይሄኛው በደንብ እንደዚህ ከተቁላላልን በኋላ ይሄኛውን ጨምራለሁ ማለት ነው። ቲማቲም ሶስ። ይሄኛውን ደግሞ በደንብ እናቁላላለን። ሶልሱ በዚህ መልኩ እንግዲህ ደርሷል። ይሄው በስሏል እንደምታዩት። እዚህ ላይ አሁን ጨውና ቅመም አደርጋለሁ ማለት ነው። ላይ 2 ማንኪያ አደርግበታለሁ። እሳቱን አጠፋዋለሁ። የ rice ኤ ውሃ እየፈላ ነው። ይሄን አጥብና rice ኡን አጥቤ አስገባዋለሁ ማለት ነው።
አሁን እንደዚህ ውሃ ሲፈላልኝ አጥቤዋለሁ። ሁለት አጥቤ ይሄ ሶስተኛው ነው። ይሄው ጓደኞቼ እንግዲህ እንደምታዩት ሩዙም እንደዚህ ደርሷል፣ ተቀቅሏል። ሶሱም እዚህ ላይ እንዳሳየኋችሁ ነው። ስጋውም ደግሞ oven ውስጥ እንደዚህ በስሎ ወጥቷል። ምንም ውሃ የለውም። ውሃውን መጠጥ አድርጎ ድርቅ ብሏል። አሁን እነዚህን ሶስቱን አንድ ላይ አደርግና አንድ ላይ ልውስውስ አድርጌ oven ውስጥ አስገባዋለሁ ማለት ነው። ይሄኛውንም እዚሁ ገለብጠዋለሁ ማለት ነው። ይሄን አንድ ላይ እንደዚህ ልውስውስ አድርጌ oven ውስጥ አቆየዋለሁ ማለት ነው። እንዲታያችሁ እንደዚህ ላድርግ። የጋለው ምድጃ ላይ ስላለ ነው እንትን የሚለው። ይኸው በዚህ መልኩ እንደዚህ ከአንድ ላይ ከቀላቀልኩት በኋላ እንደዚህ መሀሉን ገለጥለጥ አደርግና oven ውስጥ አስገባዋለሁ። Oven ውስጥ ፍርፍር እስከሚል ድረስ ለአንድ ሰዓት ያክል ያው እያገለባበጥን ማለት ነው፣ ማገላበጥ አለብን። ይሄው እንግዲህ ጓደኞቼ ሩዙ በዚህ መልኩ እንደዚህ በስሎ ወጥቷል። ያው ቅድም እንዳሳየኋችሁ የሩዙን አመጣጠንም ነግሬያችኋለሁ። አንድ ሩዝ ሁለት ውሃ፣ አንድ እጅ ሩዝ ሁለት እጅ ውሃ አድርገን ቅመሞቹንም ስጋውንም እንዴት እንደምናደርገው ያው ባሳየኋችሁ መሰረት ሞክሩት፣ ትወዱታላችሁ። በእርግጠኝነት ትወዱታላችሁ። ደግሞ ይሄ ጊዜ የሚሰጥ ነው። ለሳምንት እንደዚህ ሰርቻ ነው እኔ ለአንድ ሳምንት ለ7 ለ10 ቀን ድረስ ይቆያልኝ፣ ምንም አይሆንም። ይሄን ደግሞ ከሰላጣ ጋር ተመገቡት፣ ትወዱታላችሁ። እኔ በጣም ነው የምወደው። አልፎ አልፎ ጥሩ ነው፣ ለመቀያየሪያ ይሆናል፣ ለአይነት ይሆናል፣ ለመቀያየሪያ ይሆናል። ልጆቹም ይወዱታል። የኔ ልጆች በፍቅር ነው የሚበሉት። ይህን ይመስላል እንግዲህ። እስኪ እቃ ላይ አድርጌ ላሳያችሁ። እቃ ላይ አድርጌ እንዴት እንደሚያምር አሳያችኋለሁ። ይኸው በእቃ ላይ ስናደርገው ይህን ይመስላል። በዚህ እንደዚህ እናቀርብና ሰላጣችን ደግሞ እንደዚሁ ጎን ለጎን አቅርበን አንድ ላይ መመገብ እንችላለን። ጥሩ ነው፣ ቆንጆ ነው። ብዙ ጊዜ ስራ በሚበዛብን ጊዜ አንድ ጊዜ ሰርተን ለረጅም ጊዜ ስለሚሆነን ትወዱታላችሁ። ሞክሩት። ሁላችሁም በየቤታችሁ ሞክሩት። እንግዲህ ለዛሬ ያለኝ ስራ ይህን ይመስላልኝ። እንግዲህ ጓደኞቼ፣ ወዳጆቼ ይሄን ይመስላል የዛሬው ስራዬ። ይሄን የመሰለ ቆንጆ ሩዝ ሰርቻለሁ። ያው አሰራሩንም እንዳያችሁት ነው። ከባድ አይደለም። ጣዕሙም ቆንጆ ነው። ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። የዛሬውን ስራዬን ከወደዳችሁት የተለመደውን like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።